ሰማይ ስር የተቸረው ጃኖ ሟች ነው ለሀገሩ ሰላምን ሸምኖ። በፊደላት ማሳ እውቀትን የዘራ ሸማ ፈትሎ ለባሽ ጠቢብ ነው አማራ። ከአያት ቅድመ አያቱ ከላይ ከታሪኩ ነገደ ሴማዊ ፋኖነት ነው ልኩ። ተጠሪ ነው ላገር ቀድሞ የሚደማ አልባሽ አብራሽ ኩሩ የተቸረው ግርማ። ይመስክር ብራናው ቁራን ድርሳናቱ ዛሬም ቆስሎ ደምቷል ለአገር ነፃነቱ። ቃል አስሮ ሰንደቋን ቀሚሷን ሸምኖ ዛሬም እንደ ጥንቱ የበላይ ነው ፋኖ። ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ። ዘውገ ንጉሥ ዮቶራዊ ልባም ጀግና ዳማታዊ።
እሺ ተመልካቾቻችን፣ አጭር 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 ዜና አለን። አጭር መረጃ ወደ እናንተ እናደርሳለን። ይህም በጣም በሚገርም ሁኔታ ትንሽ ዘጌት ቢልም ቶሎ መገለጽ ነበረበት። እንደደረሰኝ መግለጽ አልቻልኩም ነበረና ምናልባት በሌሎች ሚዲያ ተገልጾ ከሆነ በጣም ቆንጆ ነው። ያው በሌሎች ሲገለጽ በ social media ውም የተንቀሳቀሰ ነገር ይኖራል። አንደኛው በተለይ ከደብረ ዘይት አየር ኃይል የተንቀሳቀሰ L-100 የተባለ የወታደራዊ አውሮፕላን መመታቱን ነው የተገለጸው። ከወታደራዊ ምንጮች እንደሚገልጹት ተመቷል የሚል መረጃ ነው። ለዚህም ለማረፍ ችሏል። ተመቶ ባህር ዳር አውሮፕላን ማረፊያ ሊያርፍ ሲል ነው የሚባለው። ስለዚህ መነሳት አልቻለም። ይሄም ፋኖ በከፍተኛ ደረጃ እንቅስቃሴ እያደረገ መሆኑን ነው የሚያሳየው። ጠላቶቻችን የሚከስሙበት ጊዜ ሩቅ አይደለም ማለት ነው። ከዛ በፊት ይህንን ከመግለጼ በፊት አስቸኳይ አስቸኳይ የሆነ ሌላው መረጃ ወደ ባህር ዳር አየር ማረፊያ በሁለት የቱርክ ድሮን ኦፕሬተር የምትመራ በሰሜን ጎጃምና በደቡብ ጎንደር አካባቢ ቅኝት ማድረጓ ተረጋግጧል እና ፋኖና መላው ሕዝብ ጥንቃቄ እንዲያደርጉ በዚህ አካባቢ ያለ እስከ ሰኔ 30 የሚለው የመጨረሻ ችግሩ የመጨረሻ የሚሞክረውን ሙከራ ሁሉ የሚያደርግበት በመሆኑ በተለይ ከአየር ጥቃት ራስን መከላከል የሚባለው ለፋኖ መንገር አይቻልም። ጉዳዩን ያውቁታል። ግን መላው ሕዝብ ጥንቃቄ ማድረግ እንዳለበት በአንድ ቦታ ተሰባስቦ የሚያደርገውን ነገር እዛ ላይ ጥንቃቄ እንዲያደርግ ሕዝባችን ከዚህ በፊት ማስታወስ የሚገባ በሸዋ ላይ ክርስትና ለማስነሳት የተንቀሳቀሱ ሲያስነሱ የነበሩ የተንቀሳቀሱ አውቶቡስ ወገኖቻችን አውቶቡስ ውስጥ እንደሆኑ በድሮን መጨፍጨፋቸውን ታስታውሳላችሁ። በተለያዩ ገበያ ላይ በድሮን መጨፍጨፋቸው፣ ክሊኒኮች በባሶ ሊበን ወረዳ ክሊኒክ ላይ ድረስ እስከ መጣል የተደረሰበት፣ በመኖሪያ ቤቶች ላይ መጣል የተደረሰበት በተለያዩ አካባቢዎች ዝርዝራቸውን መጥቀስ ይቻላል። ይህ ሁሉ ስላለ አስቸኳይ ጥንቃቄ ህዝባችን እንዲያደርግ ነው። በየትኛውም አቅጣጫ ለጊዜው ተጋላጭ በሆነ መንገድ ለህዝባችን ጭካኔ ስላላቸው እና ስለሚጨክኑበት ህዝቡን እየመቱት ስለሆነ በተለይ በድሮን እንዳይመታ ጥንቃቄ ቢደረግ መልካም ነው እና ህዝባችን ይሄንን በየአካባቢው ሰብሰብ ብሎ ማድረግ የሚባለው ነገር ላይ በጥንቃቄ ያሉትን ጸጉረ ልውጥና ጸጉረ እንቅስቃሴ ምንድን ነው የሚባሉ ነገሮች አሉ አይደለም? የምታዩትን ነገር ለፋኖ እንዲደርስ ማድረጉ እሱም አንዱ ተገቢ ጉዳይ ነው እና በዛ ላይ ጥንቃቄ ማድረግ ይጠይቃል። ይሄ አንዱ ልታደርጉት የሚገባ ነገር ነው። ሌላው እንግዲህ እመለስበታለሁ። በተለይ በከፍተኛ ደረጃ የፋኖ እንቅስቃሴ እያየለ የመጣበት ሁኔታ መሆኑ ይታወቃል። በዛው ልክ አገዛዙ በአራቱም የአማራ ቀጠናዎች ከፍተኛ እንቅስቃሴ እያደረገ ነው ያለ። ይሄንን አስመልክቶ እያንዳንዱ ጥንቃቄ በተሞላበት ከምንጊዜውም በላይ መጠንቀቅ ያስፈልጋል። ከምንጊዜውም በላይ በጥንቃቄ እንቅስቃሴዎችን ማድረግ ያስፈልጋል። ህዝቡን አለንልህ ለማለት ሁሉ የሚሉበት አይነት ሁኔታ ነው። ምናልባት ከዚህ ቀጥሎ ሌላ የሚቀርብ ሌላ ፕሮግራም ስለሚኖረን በዛ እናቀርበዋለን። ለጊዜው ግን ይሄ አንዱ ጥንቃቄ ነው። ወደ አውሮፕላኑ ጉዳይ መመታቱን አስመልክቶ እሱን እንመለስበታለን። እንግዲህ ተመልካቾቻችን መታወቅ ያለበት ይህ አውሮፕላን ባህር ዳር አውሮፕላን ያረፈ ነው። በባህር ዳር አውሮፕላን በአየር ላይ ያለ ነው የተመታው። በአየር ላይ ያለ መመታቱን ወታደራዊ ምንጮች ገልጸዋል። ከደብረ ዘይት አየር ኃይል ነው የተነሳው። L-100 የተባለ የወታደራዊ ቁሳቁስ ማጓጓዣ አውሮፕላን መሆኑ ይታወቃል። ስለዚህ በዋና አብራሪ ኮሎኔል ቦጋለ እና በረዳት አብራሪ ሻምበል ፈቃዱ እየበረረ ባህር ዳር በላይ ዘለቀ አየር ማረፊያ ለማረፍ ዝቅ ባለበት ከፋኖ በተተኮሰ የአየር መቃወሚያ ጥይት በመመታቱ እንደምንም ለማረፍ ቢችልም ቀጣይ ላይነሳ መቻሉን ነው። ለቀጣይ መሰናክል እንደሆነበት ተንቀሳቅሶ መሄድ እንዳልቻለ ነው ምንጮች የገለጹት። እንግዲህ ፋኖቻችን በእውነቱ በእጅጉ የሚያበረታታ ነው። የአየር ቀጠናውን ለመቆጣጠር በሚያስችል ደረጃ ወደፊት መሰራት እንዳለበት ይህ የብዙ ሰው ጥያቄ ቢሆንም ግን በእናንተ ላይ ያለው በአየርም በምድርም በከባድ መሳሪያም በከፍተኛ ገንዘብ እየፈሰሰም እና ሰራዊቱንም አብዝቶ እየወጋችሁ ለመውጋት እናንተን በከፍተኛ ደረጃ እየተንቀሳቀሰ መሆኑን ሰምተናል። በአዴት አካባቢ እንኳ ሰሞኑን የተከናወነውን በዛ አካባቢ ከባህር ዳር 38 ኪሎ ሜትር ርቀት ላይ ወይስ ከ40 ባለው ይመስለኛል አዴት እዛ አካባቢ የተከናወነውን አይተናል። የደመሰሳችሁት ከ250 በላይ ሰራዊት መደምሰሳችሁና አገዛዙ በጭንቀት አውጥቶ ጀግኖችን መረሸኑ ይታወቃል። ሶስት ጀግኖችን በተለይ የአንደኛ ክፍለ ጦር መሪ የነበረውን ፋኖ አኒሙቴን መግደሉና አንድ ዶክተር እንዲሁም አንድ ፋኖ በድምሩ ሶስት ከ7 ዓመት እስር ቤት አውጥቶ መረሸኑ ይታወቃልና ይሄ ግልጽ ነው። ርኅራኄ የሌለው አገዛዝ በመሆኑ ሰላማዊ ሰዎችን መግደሉ ይታወቃል። ህዝቡን ሰላማዊ የምንላቸው ማለት ነዋሪዎችን እንዲሁ ያልታጠቁ ወገኖችን መግደሉ የሚታወቅ ነው። ስለዚህ ለፕሮፓጋንዳ ስራ ደግሞ እንዴት አድርጎ የራሱን አስከሬን በ90 ምናምን ገደልኩ ብሎ የነሱ እንትኖች አፎች ወይንም የነሱ የ social media ተጠቃሚዎች ወይንም የነሱ የፕሮፓጋንዲስቶች ሊያወሩ እንደሞከሩት በጣም የሚያስቅ ነው። በእርግጠኝነት እናንተም እንደሳቃችሁበት ይገባኛል። ይሄ ሁሉ ሆኖ የምታደርጉት መስዋዕትነት ይሄ አሁን የዚህ የተወሰኑ ቀኖች ውስጥ ያለውን ነው ይሄን ያነሳሁት እንጂ በየቀኑ የምታከናውኑት በርካታ ነው በየትኛውም በአራቱም አቅጣጫና አሁን ግን ይሄ በተፈጸመው በተለይ ይህ አውሮፕላን የተለያዩ ነገሮችን ይዞ ለማረፍ እንደሞከረ ነው። መድኃኒትም ምንም ላለው ለወታደሩ ሊጠቅማል የሚላቸውን ነገሮች ይዞ ለማረፍ ሞክሯል። ያ መደረጉ በጣም ጥሩ ነው። እንግዲህ ያለው መረጃ ይሄ ነው።
ይሄ መረጃ ከወታደራዊ ምንጮች ለእናንተም ያው ግንኙነቱ ስላለ ይደርሳል ብዬ አምናለሁኝ። ለእኛም ያደረሱት እናንተ ጋር ቢደርስ ነው ለእኛ ያደረሱትና ይህ አለ፣ ይህ እንቅስቃሴ አለ። ስለዚህ አውሮፕላኑ ስለዚህ ፋኖ ኢላማውን መጥቷል ነው የሚሉት እነኚህ ወታደራዊ ምንጮች። ኢላማውን መጥቷል፣ በመቀጠልም እርምጃ እንዲወስድ እናሳስባለን ነው የሚሉ የወታደራዊ ምንጮች ናቸው። እነሱን ከኔ የተሻለ እናንተ ታውቃላችሁና በአጠቃላይ አውሮፕላኑ መድኃኒትና ሌሎች ለወታደራዊ የሚያገለግሉ ቁሳቁሶችን ጭኖ እንደነበርም ነው የተገለጸው። ስለዚህ ያንን አክሽፋችሁታል። ዞሮ ዞሮ መመለስ እንዳልቻለ እንግዲህ ከፍተኛ ጥገና የሚጠይቅበት ሁኔታዎች ሊመጡ ይችላሉ። ከተቻለ ጠግኖ ሊያስነሱት ይችላሉ። ግን ሙከራው ጥሩ በመሆኑ ቢቃጠል ጥሩ ነበረ። ግን ያ ባላችሁ ስለሆነ የምታደርጉት ነገር ሁሉ እጃችሁ ጋር በገባው ነገር ስለሆነ የምታደርጉት የተሻለውን ነገር ጨብጣችሁ እስከምታደርጉት ድረስ በጣም የሚያስደንቅ ስራ ነው። ይሄ ነው እንግዲህ ያሉት መረጃዎች ይህንን ይመስላል። ከዛ በተጨማሪ በተለያየ አካባቢ ድሎች አሉ። እነዛን ድሎች አስመልክቶ ዝርዝር ሁኔታዎችን በቀጣይ ፕሮግራማችን ተመልካቾቻችንን እንመጣበታለን። መታወቅ ያለበት አንድ ነገር ምንድን ነው? በተለይ ይህንን የፋኖን እንቅስቃሴ ለማደናቀፍ በከፍተኛ ደረጃ የሚደረግ ሴራ ይኖራል። ማለት ካገዛዙ ውጭ ያሉ ይህንን የሚሰሩም ክፍሎች ይኖራሉ። ይሄን አክሽፎ መሄድ የእያንዳንዱ ፋኖ አመራር ጉዳይ ነው ብለን እናምናለን እኛም እንደማማ። ስለዚህ ባገኘነው መረጃ በተለይ ፋኖን ማዳከም በሚቻልበት ወይንም ፋኖን የተለያየ አመለካከት በውስጣቸው እንዲኖር ለማድረግ የሚሰራ የሚደከምበት መኖሩ ይሄ ግልጽ ነው። ስለዚህ ህዝቡም ሆነ ፋኖ ጠንቅቆ ይሄን ሁኔታ ተረድቶ በቃችሁ ሊላቸው የሚችላቸውን በቃችሁ ማለት መቻል አለበት። በተለይ ሊያወናብዱት እና ከዓላማ ውጭ ሊያደርጉት የሚፈልጉ፣ የተሳሳተ እንቅስቃሴ ሊያደርጉ የሚፈልጉትን፣ ከአንድነት ይልቅ ልዩነት ላይ የሚያተኩሩትን ፋኖም ህዝቡም በጋራ ይሄን ነገር ሊሟገት ይገባዋል ወይንም በቃ ሊል ይገባዋል የሚል ነው። እንደው አስፈላጊ ከሆነ ጉዳዩ በእውነቱ ከአማራ ትግል በላይ አይደለም ሁሉም ነገር እና ተውረፉ ሊባሉ በሚገቡበት ደረጃ በግልጽ ሊነገር የሚገባበት ጉዳይ ያስፈልጋልና ይሄ ነው እንግዲህ በአጭር በአጠቃላይ ለማድረስ የፈለግነው መረጃ ይህንን ይመስላል። በቀጣይ የበለጠ እንገናኛለን። ታዲያ በርቱልን። ያላችሁን መረጃ ሌሎቻችሁም ለማድረስ ሞክሩ። በቴሌግራም ላይ፣ ዋትሳፕ ላይ ላኩልን፣ ደውሉልን። መልእክት ስታስቀምጡ ግን በአጭሩ ለማስቀመጥ ሞክሩ። ይህን እናቀርባለን። ከሸዋ የደረሱን ቪዲዮዎች አሉ። ለቃለ ምልልስ እነሱን ብናገኛቸው ከቪዲዮው ጋራ ለመስራት ይመቸናል። እሱን ለማቅረብ እንሞክራለን። በተረፈ በርቱልን ፋኖች፣ መልካሙን ሁሉ እንመኛለን። ሰላም ሁኑልን።